ሰላም ጤና ይስጥልኝ። በያላችሁበት ሰላምና ጤናን ተመኝቻለሁ። ሪታ ነኝ ከሪታ ኤም ቲዩብ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ዛሬ ይዤላችሁ የቀረብኩት የደም type ኣችሁ B ለሆኑ ከዚህ በፊት የሰራኋቸው ቪዲዮዎች ነበሩ። የደም type O እና የደም type A ን በተመለከተ የደም አይነታችሁ O ወይ ደግሞ A ከሆነ ከዚህ በፊት የሰራሁት ቪዲዮ ላይ ታገኙታላችሁ። ለዛሬ ግን ይዤላችሁ የቀረብኩት የደም አይነታችሁ B ከሆነ የትኛውን ምግብ ነው መመገብ ያለባችሁ፣ እንዲሁም ደግሞ የትኛውን ምግብ ማስወገድ አለባችሁ የሚለውን በሰፊው የማቀርብላችሁ ይሆናል። እንደ ሁል ጊዜው ዛሬም የደም አይነታችሁ ማታውቁ ከሆነ የደም አይነታችንን ብናቅ አመጋገብ ስነስርዓታችንን አስተካክለን ጤናችንን እንደጠበቅን መቆየት እንችላለንና ማወቁ አስፈላጊ ነው ማለትን እወዳለሁ። በያላችሁበት መልካም ቆይታን እመኝላችኋለሁ። ለዚህ ቻናል እንግዳ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን all ን በመጫን ቤተሰብ እንድትሆኑ በፍቅር ነው የምጋብዘው። አብራችሁን ቆዩ። የደም አይነታችሁ B ከሆነ የደም አይነታቸው B የሆኑ ሰዎች የአመጋገብ ስርዓታቸው በጣም ቀላልና ከኑሮ ጋር በጣም ተስማሚ ነው። ማንኛውንም የአመጋገብ ስልቶችን በቀላሉ የመልመድ ባህሪ ያላቸው ሲሆኑ እንዲሁም የሚመገቡትን ምግቦች በጥሩ ሁኔታ የማንሸራሸር ብቃት አላቸው። አሁን ደግሞ ቀጥለን የምግብ አይነቶችን ሰፋ ባለ ሁኔታ የትኛውን ምግብ ነው መመገብ ያለባችሁ የሚለውን፣ የትኛውን ምግብ ነው ማስወገድስ ያለባችሁ የሚለውን በሰፊው የደም አይነታችሁ B ለሆነ በሰፊው አሁን ቀጥለን እናያለን ማለት ነው። ከስጋ ነክ ነገሮች የትኛው ምግብ ነው መመገብ ያለባቸው የደም አይነታቸው B የሆኑ ሰዎች የሚለውን ስንመለከት በጣም አስፈላጊ ተብሎ የሚመደበው የበግ ጡበት፣ የፍየል ጡበት፣ የጥንቸል ስጋ እንዲሁም የአጋዘን ስጋ ነው። መወገድ ያለበት ደግሞ የዶሮ ስጋ፣ የቆቅ ስጋ፣ የአሳማ ስጋ፣ የዳክዬ ስጋ ከስጋ ነክ ነገሮች ውስጥ መወገድ ያለባቸው ሲሆኑ በጣም አስፈላጊዎቹን የምግብ የስጋ አይነቶችን ማግኘት ካልቻልን እንደ ማሟያ የጥጃ ስጋ፣ ጉበት እንዲሁም ደግሞ ተርኪ መመገብ ይቻላል ማለት ነው። አሁን ደግሞ በወተት ተዋጽኦ እና የእንቁላል ዘሮችን ስንመለከት በጣም አስፈላጊ አይብ፣ ሙዘሬላ አይብ፣ እርጎ፣ የፍየል ወተት፣ የላም ወተት እነዚህ የደም አይነታቸው O ለሆኑ ሰዎች በጣም አስፈላጊዎቹ ሲሆኑ መወገድ ያለባቸው ደግሞ አይስክሬም እና cheese መወገድ ያለባቸው ናቸው ማለት ነው። የዘይት ስቦች ከዘይት ዘርና የስቦችን በምንመለከትበት ሰዓት በጣም አስፈላጊው የዘይት አይነት የወይራ ዘይት ነው። የደም አይነታቸው B ለሆኑ መወገድ ያለበት ደግሞ የበቆሎ ዘይት፣ የኦቾሎኒ ዘይት፣ የሰሊጥ ዘይት፣ የሱፍ ዘይት እንዲሁም የጎመን ዘር ዘይት መወገድ ያለባቸው ሲሆኑ የወይራ ዘይት ግን በጣም አስፈላጊነቱ ተገልጿል። ማግኘት ካልቻለን የአሳ ዘይት፣ የኑግ ዘይት እንዲሁም የተልባ ዘይት መጠቀም እንችላለን ማለት ነው። ከጥራጥሬ ስንመለከት በጣም አስፈላጊው የጥራጥሬ ዘሮች የለውዝ አይነቶች ናቸው። ማሽላ፣ አጃ፣ ሩዝ፣ spinach፣ ፓስታ እነዚህ በጣም አስፈላጊ የጥራጥሬ አይነቶች ሲሆኑ መወገድ ያለባቸው የጥራጥሬ አይነቶች ደግሞ የሱፍ ፍሬ፣ ሰሊጥ፣ ኦቾሎኒ፣ የለውዝ ቅቤ፣ ገብስ፣ ጥቁር ስንዴ፣ የበቆሎ ዱቄት፣ ስንዴ፣ የስንዴ ዘር በአጠቃላይ ፓስታና መኮሮኒ እነዚህ መወገድ ያለባቸው የጥራጥሬ አይነቶች ናቸው ማለት ነው። እንዲሁም ደግሞ አስፈላጊዎቹን በጣም አስፈላጊዎቹን የጥራጥሬ አይነቶችን ማግኘት ካልቻልን የዱባ ፍሬ፣ walnut፣ አተር፣ oat መጠቀም ይቻላል። አሁን ደግሞ በጣም አስፈላጊና መወገድ ያለባቸው የአትክልትና የአረንጓዴ ቅጠላ ቅጠል አይነቶችን ነው የምንመለከተው። በጣም አስፈላጊው የአትክልት አይነት ፎሶሊያ፣ ካሮት፣ የአበባ ጎመን፣ የሀበሻ ጎመን፣ ቃሪያ፣ በርበሬ፣ የሾርባ ቅጠል፣ እንጉዳይ፣ ቀይ ስር፣ ጥቅል ጎመን እነዚህ በጣም አስፈላጊዎቹ የአትክልት ዘሮች ናቸው። መወገድ ያለባቸው ደግሞ ቲማቲም፣ በቆሎ፣ ዝኩኒ፣ የወይራ ፍሬ፣ ዱባ፣ አቮካዶ እነዚህ መወገድ ያለባቸው የአትክልት ዘሮች ናቸው። አስፈላጊዎቹን ካላገኘን ግን እንደ ማሟያ ኪያር፣ ዝንጅብል፣ ባሮ ሽንኩርት፣ ቀይ ሽንኩርት፣ ኮረሪማ፣ እንጉዳይ፣ ሰላጣ፣ ቆስጣ፣ ድንች፣ ነጭ አዝሙድ እነዚህን እንደ ማሟያ መጠቀም እንችላለን። ቀጥለን የፍራፍሬ አይነቶችን እንመለከታለን። በጣም አስፈላጊ የፍራፍሬ አይነቶች ሙዝ፣ ፓፓዬ፣ አናናስ፣ የወይን ፍሬ፣ የካሮት ጭማቂ እንዲሁም ደግሞ ፕሪም በጣም አስፈላጊዎቹ ሲሆኑ መወገድ ያለባቸው ደግሞ ሮማን፣ ኮኮናት፣ የቲማቲም ጭማቂ እነዚህ መወገድ ያለባቸው የፍራፍሬ አይነቶች ናቸው። በጣም አስፈላጊዎቹ የፍራፍሬ አይነቶችን ደግሞ ማግኘት ካልቻልን ቴምር፣ ፖም፣ ብርቱካን፣ ዘቢብ፣ ሀባብ፣ እንጆሪ፣ ኮክ፣ ሎሚ፣ ዘይቱና፣ ማንጎ፣ apricot እነዚህን እንደ ማሟያ መጠቀም እንችላለን። ቀጥለን የቅመማ ቅመም አይነቶችን እንመለከታለን። በጣም አስፈላጊዎቹ የቅመማ ቅመም አይነቶች አረንጓዴ ሻይ፣ ዝንጅብል፣ የሾርባ ቅመም፣ parsley፣ እርድ ወይ turmeric፣ ሚጥሚጣ በጣም አስፈላጊዎቹ ሲሆኑ መወገድ ያለባቸው ደግሞ የቅመማ ቅመም አይነቶች ቀረፋ፣ almond፣ ቁንደ በርበሬ፣ የበቆሎ ዱቄት፣ አብሽ እነዚህ መወገድ ያለባቸው ሲሆኑ በጣም አስፈላጊዎቹን የቅመማ ቅመም አይነቶችን ማግኘት ካልቻልን እንደ ማሟያ ደግሞ ልንጠቀማቸው የሚገቡት ጥቁር አዝሙድ፣ የሩዝ ቅመም፣ ኮረሪማ፣ ሄል፣ ሰናፍጭ፣ ከሙን፣ ነጭ ሽንኩርት፣ ማር፣ በርበሬ፣ ቸኮሌት፣ rosemary፣ አቼቶ፣ ቫኒላ፣ ስኳር፣ soya sauce፣ ማዮኒዝ፣ ካሞሜላ እነዚህን ልንጠቀማቸው እንችላለን እንደ ማሟያ። ቀጥለን የመጠጥ አይነቶችን እንመለከታለን። በጣም አስፈላጊዎቹ የመጠጥ አይነቶች አረንጓዴ ሻይ፣ የናና ሻይ እንዲሁም የዝንጅብል ሻይ ሲሆኑ መወገድ ያለባቸው ደግሞ የአልኮል መጠጦች እነ ውስኪ፣ አረቄ፣ ጂን እነዚህ መወገድ ያለባቸው። በጣም አስፈላጊዎቹን የመጠጥ አይነቶችን ማግኘት ካልቻልን ቡና፣ የወይን ጠጅ፣ ቀጭን ሻይ መጠቀም እንችላለን። ቀይ ሆኖ ቀጠን ያለ ሻይ መጠቀም እንችላለን። ቀጥለን የአሳ አይነቶችን እንመለከታለን። በጣም አስፈላጊው የአሳ አይነት አስፈላጊዎቹ እነ cod አሳ፣ ማህሚ አሳ እንዲሁም ደግሞ halibut አሳ፣ ሰርዲን አሳ ናቸው። እነዚህ በጣም አስፈላጊ ሲሆኑ መወገድ ያለባቸው ደግሞ octopus አሳ፣ eels አሳ እነዚህ መወገድ ያለባቸው የአሳ አይነቶች ናቸው ማለት ነው። እስካሁን እንግዲህ የምግብ አይነቶችን ዘርዘር ባለ መልኩ የደም አይነታችን B ከሆነ የትኛው ነው የሚጠቅመን፣ የትኛው ነው የሚጎዳን፣ የማያስፈልገን የሚለውን ነገር በሰፊው አይተናል። አሁን ደግሞ የደም አይነታችሁ B ሆኖ ክብደታችሁን ለመጨመር የሚያግዛችሁ ምግቦችን እንመለከታለን። እነሱም ምስር፣ በቆሎ፣ የለውዝ ቅቤ፣ ኦቾሎኒ፣ ሰሊጥ እነዚህ ክብደታችንን ለመጨመር የሚያግዙ የምግብ አይነቶች ናቸው። የደም አይነታችሁ B ከሆነ ማለት ነው። ቀጥለን ደግሞ ክብደታችንን የደም አይነታችን B ሆኖ ክብደታችንን ለመቀነስ የሚረዱንን የሚጠቅሙንን የምግብ አይነቶች እንመልከት። ስጋ፣ ጉበት፣ እንቁላል፣ አረንጓዴ አትክልቶች ለደም አይነት B ክብደትን ለመቀነስ የሚያግዙ ምግቦች ናቸው። እስካሁን አብራችሁኝ ስለቆያችሁ በጣም ከልብ ያመሰግናለሁ። በየጊዜው ቪዲዮዬን ለምትከታተሉ እንዲሁም ደግሞ share፣ like ለምታደርጉ፣ comment ለምትሰጡኝ ሁሉ በጣም ከልብ ያመሰግናለሁ። እስከ ቀጣይ ቸር እንሰንብት።